ሃይማኖት ለሰላም በሚል መሪ ቃል ሀገር አቀፍ የሰላም ጉባኤ በአዲስ አበባ መካሄድ ጀምሯል። በጉባኤው የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ምሁራንና የመንግስት ተወካዮች ተገኝተዋል። በኮንፈረንሱ መክፈቻ የሰላም ሚኒስትር ብናልፍ አንዱዓለም ሰላም የሁሉም ነገር መሰረት ነው፣ ለሰላም ደግሞ ሁሉም ሰው መሰረት ነው ብለዋል። በሰላም ሚኒስቴርና በሃይማኖት ተቋማት ጉባኤ አዘጋጅነት እየተካሄደ ያለውን መድረክ እየተከታተለ የሚገኘው ታሪኩ ለገሰ ነው። ከተጨማሪ መረጃዎችን ሊያደርሰን ደግሞ ቀጥታ መስመር ላይ ይገኛል። ታሪኩ፣ እንዴት ውለሃል? መረጃውን ማቅረብ ትችላለህ?
አመሰግናለሁ የሸዋ። ቀደም ሲል ለማንሳት እንደሞከርሽው በዚህ በስካይላይት ሆቴል እንግዲህ ሃይማኖት ለሰላም በሚል መሪ ቃል የሀገር አቀፍ የሰላም ኮንፈረንስ እየተካሄደ ነው የሚገኘው። በዚህ ኮንፈረንስ እንግዲህ የሃይማኖት አባቶች፣ ምሁራን እንዲሁም የሀገር ሽማግሌዎችና ከመንግስት የተወከሉ አካላት ተሳትፎ እያደረጉ ነው የሚገኙት። በዋናነት በተለይ አሁን ላይ በሀገሪቱ እየተስተዋለ የመጣውን የሰላም እጦት፣ በተለያዩ አካባቢዎች የሃይማኖትን ሽፋን እያደረጉ በሚከሰቱ ግጭቶች ወይም ችግሮች ምክንያት እነዚህን ችግሮች እንዴት መፍታት ያስፈልጋል፣ እንዲሁም ደግሞ በሀገሪቱ ሰላምን እንዴት ማምጣት ይቻላል በሚለው ዙሪያ ላይ ከሚመለከታቸው አካላት ጋር ነው ኮንፈረንሱ እየተካሄደ የሚገኘው። እንግዲህ ይህ ኮንፈረንስ በዋናነት በተለይም ሰላም ላይ ትኩረት ያደረገው ኮንፈረንስ ነው። የሀገር አቀፍ የሰላም ኮንፈረንሱን በመክፈቻ ንግግር የከፈቱት የሰላም ሚኒስትሩ ብናልፍ አንዱዓለም ናቸው። እሳቸው በመክፈቻ ንግግራቸው እንዳሉት እንግዲህ ሰላም ለሁሉም ነገር መሰረት ነው። ለዚህ ሰላም ደግሞ የሰው ልጅ ነው መሰረቱ፣ ለሰላም መሰረቱ የሰው ልጅ ነው ብሏል። ስለዚህ ሰላም ከእያንዳንዳችን የሚጠበቅ በእያንዳንዳችን እጅ ላይ ያለ ነው ሲሉም ነው የተናገሩት። በተለይ ለሰላም ደግሞ የሰው ልጅ ከፈጣሪ ጋር ሲታረቅ ሰላም ይሆናል፣ ለራሱ ሰላም ያሰፍናል። ራሱ ሰላም ሲሆን ደግሞ ከሌላው ጋርም ሰላምን ያመጣል ሲሉም ስለዚህ ሰላም በሁሉም እጅ ላይ እንዳለች አንስተዋል ማለት ነው። ለዚህ ደግሞ ለሰላም ደግሞ የሃይማኖት ተቋማት ትልቅ ሚና ወይም ትልቅ ድርሻ እንዳላቸውም ነው ያነሱት። ይህንን በምሳሌም ሲያነሱ እንግዲህ ወንዞች፣ ጅረቶች፣ ኩሬዎችና ምንጮች ሁሉም የተለያየ ስም ሊኖራቸው ይችላል። ነገር ግን ሁሉም ስማቸው ቢለያይም አንድ ነገርን ነው የሚይዙት፣ ውሃን ይይዛሉ ብለው ነው ያነሱት። ስለዚህ የሃይማኖት ተቋማትም ምንም እንኳን ስማቸው ቢለያይም በውስጣቸው ሰላምና ፍቅርን የሚያስተምሩ ናቸው የያዙት፣ እነዚህን ነገሮች ናቸው የያዙትና ስለዚህ ለሰላም ትልቅ ሚና አላቸው ብለው አንስተዋልና ስለዚህም በሀገራችን እየተስተዋለ የመጣውን የሰላምን እጦት ለማስፈን ወይም ደግሞ ሰላምን ለመፍጠር የሃይማኖት ተቋማት ትልቅ ድርሻ እንዳላቸውም አንስተዋል። መንግስት እንደ መንግስት በራሱ እየሰራቸው ያሉ ስራዎች አሉ። ሰላም እንዲሰፍን ህግን በማስከበር እየወሰዳቸው ያሉ እንቅስቃሴዎች አሉ። እነዚህን እንቅስቃሴዎች ህግን የማስከበር ሰላምን የማስፈን ስራ ብቻውን ሊያከናውነው እንደማይችልና የሃይማኖት ተቋማት፣ ምሁራን፣ የሲቪክ ማህበራት በጋራ በመሆን ከመንግስት ጎን መቆም እንዳለባቸው የሚያነሱበት ነው። እሳቸውን ተከትሎ ንግግር ያደረጉት ደግሞ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ የሆኑት ቀሲስ ታጋይ ታደለ ናቸው። እሳቸው እንዳሉት እንግዲህ ሃይማኖት ለሁሉም ነገር ሰላም ለሁሉም ነገር መሰረት እንደሆነ አንስተው ሃይማኖት ደግሞ የሃይማኖት ተቋማት ደግሞ ዋነኛ አስተምሯቸው ሰላምና ፍቅር ለሰው ልጅ ክብር ነው ብሏል። ስለዚህ ከዚህ ውጭ ምንም አስተምሮ የላቸውም። ይሁንና በዚህ በሃይማኖት ሽፋን በዚህ ውስጥ ተሸፍነው ያሉ አንዳንድ አካላት ሃይማኖትን ሽፋን አድርገው የጥላቻንና የግጭት ቀስቃሽ ነገሮችን እንደሚያከናውኑ ወይም እንደሚያስተምሩ አስተውለናለን ብለዋል። ስለዚህ ከዚህ ነገር መታቀብ እንዳለባቸው፣ ሃይማኖቶች ደግሞ ለሰላም ጠንክረው መስራት እንዳለባቸው፣ ከዚህ በፊት ከሚያደርጉት በላይ ሰላም ላይ ይበልጥ አበክረው መስራት እንዳለባቸውም አንስተዋል። ሌሎች አካላት ሃይማኖት ውስጥ እጃቸውን የሚከቱም እጃቸውን እንዲያነሱም የጠየቁበትም ነው ማለት ነው። እንግዲህ በአጠቃላይ ይሄ ሃይማኖት ለሰላም የሚለው ሀገር አቀፍ የሰላም ኮንፈረንስ እንግዲህ በሀገሪቱ ያለውን የሰላም እጦትን ወደ ሰላምን ለማስፈን እየተደረገ ያለ ኮንፈረንስ ነው። በዚህ ኮንፈረንስ ላይ እንግዲህ ጥናታዊ ጽሑፍ ቀርቧል። በዋናነት ደግሞ ሃይማኖትና ሰላም በኢትዮጵያ የሚል የጥናታዊ ጽሑፍ ነው የቀረበው። ይሄ ጥናታዊ ጽሑፍ በዋናነት ትኩረቱን የሚያደርገው በሃይማኖት በሀገራችን ለሀገሪቱ ለሀገር ግንባታ ምን አይነት ሚና ነበረው፣ ከዛ በኋላስ አሁን ላይ ምን አይነት ችግሮች ተጋርጠውበታል የሚሉትን ነጥቦች ያነሳበት ነው። በተለይ በሀገሪቱ በተለይ ኢትዮጵያ የሃይማኖትን የተለያዩ ሃይማኖትን በሰላማዊ መንገድ እንዲስፋፉ ከማድረግ አኳያ ከሌሎቹ በተሻለ ኢትዮጵያ ትልቅ አስተዋጽኦ እንዳላትም ያነሱበት ነው በጥናታዊ ጽሑፍ ማለት ነው። ይሁንና አሁን ላይ ትልቅ ተግዳሮት የተደቀነው በሃይማኖት ውስጥ ጽንፈኝነት አለ። በሃይማኖት ውስጥ ግጭት ቀስቃሽ ነገሮች እየተስተዋሉ ነው። ሃይማኖትን ሽፋን ያደረጉ ስራዎች እየተሰሩ እነዚህ ትልቅ ተግዳሮት መሆናቸውን አንስተዋል። ስለዚህ እነዚህን ተግዳሮቶች እንዴት እንፍታው ለሚለው ደግሞ የሃይማኖት አባቶች፣ የሃይማኖት ተቋማት አበክረው ሊሰሩበት እንደሚገባ የተነሳ ነው። በተለይ ከተለያዩ ሀገራት ምን መማር አለብን የሚልም ጥናታዊ ጽሁፉ አካቷል። ይህም አንዱ ሩዋንዳን እንደ ምሳሌነት ያነሳበት ነው። ሩዋንዳ ከዘር ጭፍጨፋው በፊት በሃይማኖትን በተለያየ መንገድ ሲጠቀሙበት እንደነበረ፣ ሃይማኖትን ሽፋን አድርጎ ሲጠቀሙበት እንደነበረና የታሪክ ቁርሾን የሃይማኖት በመቀላቀል ከሃይማኖት ጋር በመቀላቀል ኋላ ላይ ደግሞ ለግጭት ምክንያት እንዲሆን ያደረጉበትንም በጥናታዊ ጽሁፉ ያቀረቡበት ሁኔታም ነበርና ስለዚህ ከነዚህ ሀገራት መማር እንዳለብን፣ አሁን ላይ በሃይማኖት የሚፈጠሩ ግጭቶች፣ በሃይማኖት ሰበብ የሚነሱ የጥላቻ ንግግሮች፣ በሃይማኖት ሰበብ እየደረሱ ያሉ የሰው ልጅ ሕይወት መጥፋት፣ እነዚህ ነገሮች ኋላ ላይ የከፋ ችግር ሳይፈጥሩ ከወዲሁ ቆም ሊሉ እንደሚገባቸውና ለዚህ ደግሞ እያንዳንዱ የሃይማኖት ተቋማትም የሃይማኖት አባቶችም ሆኑ ምሁራንም ድርሻቸውን ሊወጡ እንደሚገባም ያነሱበት ነው ማለት ነው። ስለዚህ በአጠቃላይ የዛሬው የሀገር አቀፉ የሰላም ኮንፈረንሱ በሀገሪቱ ላይ ሰላምን እንዴት እናስፍን፣ ሰላምን እንዴት እናምጣ የሚለው ላይ ትኩረት ያደረገ ነው። ቀንና ከሰዓት፣ ጠዋትና ከሰዓት የሚካሄድ ኮንፈረንስ ነው። አሁን የግማሽ ቀኑ ኮንፈረንስ ነው እየተካሄደ የሚገኘው። ከሰዓት በኋላም የሚቀርቡ ጥናታዊ ጽሁፎች አሉ። በተለይ የሃይማኖትና የመንግስት ግንኙነት በኢትዮጵያ ምን ይመስላል የሚል ጥናታዊ ጽሁፍን ከሰዓቱ ፕሮግራም የሚቀርብ ነው የሚሆነውና ስለዚህ ለሰላም ያለን ትኩረትን ወይም ደግሞ ሰላምን ለማስፈን እያንዳንዳችን ድርሻችንን መወጣት እስካልቻልን ድረስ አሁን ያለው ሁኔታ፣ አሁን እየታየ የመጣው ጽንፈኝነት፣ አሁን እየታየ የመጣው ግጭትና አሁን እየታየ የመጣው እየተባባሰ የመጣው የተለያዩ ክስተቶች ኋላ ላይ ዋጋ ሊያስከፍሉ ስለሚችሉ እዚህ ላይ ቆም ብለን ማሰብ ይገባናል በሚልም የተገለጸበት ነውና ከሃይማኖት አባቶችም የተነሱ ነጥቦች አሉ ከተሳታፊዎቹ ማለት ነው። በአንደኛነት በተለይ የሃይማኖት አባቶች የሚያስተምሩት ትምህርት ላይ ማን ይቀበል፣ ትውልዱ የአባቶችን ምክር የሚሰማበት ሁኔታ ምንም የለም። በተለይ ግብረ ገብነት ላይ ብዙም ትኩረት ተሰጥቶ በሃይማኖት አባቶች ቢሰራም የሚቀበል የለም ሲሉ አንስተዋል። ለዚህ ደግሞ የትምህርት በተለይ የሀገሪቱን የትምህርት ካሪኩለምን እንደ ዋናነት ጠቅሷል። ይሄ የትምህርት ካሪኩለሙ መስተካከል እንዳለበትና እታች ወርዶ እያንዳንዱ ከትውልድ ማለት ነው እያንዳንዱ ታች ያለውን ትውልድ ላይ ትኩረት ተሰጥቶ ግብረ ገብነትን ማስተማር ያስፈልጋል ብሏል። ሃይማኖትም እንደ ሃይማኖት ተቋማት ማስተማር አለባቸው። ምሁራንም እንደ ምሁራን፣ መንግስትም እንደ መንግስት መውሰድ ያለበት እርምጃ ሊኖር ይገባል ብለው አንስቷል ማለት ነው። እንግዲህ ጉባኤው ከሰዓትም ይቀጥላልና እስካሁን ድረስ የተነሱ ነጥቦች እነዚህ ናቸው። የሸዋ
ታሪኩ ለዘገባው አመሰግናለሁ።